ሰላም ለእናንተ ይሁን። በክፍል 2 ተመልሼ መጥቻለሁኝ። ያዕቆብ ልጆቹን የመሰለበትን ምሳሌ ነው እያየን ያለ ነው ማለት ነው። ስለዚህ ይሁዳን በምን መሰለው? በደቦል አንበሳ። ዘፍጥረት 49:9 ይሁዳ አንበሳ ደቦል ነው አለ። አምስተኛ ዛብሎን ነው። ዛብሎንም በምንድን የመሰለው? በመርከብ ወደብ። ቁጥር 13 ላይ ለመርከቦች ወደብ ይሆናል ነው ያለው። ማንን? ዛብሎንን። ስድስተኛ ይሳኮር በአጥንተ ብርቱ አህያን የመሰለው። ይሳኮር አጥንተ ብርቱ አህያ ነው ይላል ቁጥር 14 ላይ። ነገደ ይሳኮር ከፊት ይዘው የሚሄዱት ማለት ነው። አርማቸውም ላይ ምንድን ነው ያለው? የአህያ ምስል ነው ያለው። ስለዚህ አንድ ሰው ከሩቅ አይቶ የአህያ ምስል ካየ okay ነገደ ይሳኮር እየመጣን ይላል ማለት ነው። ሰባተኛ ዳን ነው። ዳንን በእባብ ነው የመሰለው። ቁጥር 17 ላይ ዳን በጎዳና ላይ እንዳለ እባብ ይሆናል፣ በመንገድም እንደ ቀንዳም እባብ ይላል። ስምንተኛ ጋድን ነው። ጋድን በዘማች ወታደር ነው የመሰለው እና ምክንያቱም ጋድም ዘማቾች ይዘምቱበታል፣ እርሱ ግን ተከታትሎ ይዘምትባቸዋል ብሎ ነው የተናገረው እና በዚህ ነው የመሰለው ማንን? ነገደ ጋድን ማለት ነው። የጋድን ልጁን ማለት ነው። ዘጠነኛው አሴር ነው። አሴር የተመሰለው በወፍራም እንጀራ ነው። ቁጥር 20 ላይ የአሴር እንጀራው ወፍራም ነው ይላል። የአሴር እንጀራው ምንድን ነው? ወፍራም ነው ነው ያለው። አስረኛ ንፍታሌም። ንፍታሌምን በምን መሰለው? በሚዳቋ። ቁጥር 21 ላይ ንፍታሌም የተፈታ ምንድን ነው አለ? ሚዳቆ ነው። አያችሁ፣ እንዳልኳቸው ነው። ባንዲራቸው ላይም ሲጓዙ የሚዳቆ ምስል ነው ያለው። ስለዚህ የሚዳቆ ምስል አንድ ሰው በሩቅ ካየ ነገደ ንፍታሌም እየመጣ ነው ነው የሚለው ማለት ነው። በሙሴ ዘመን ዮሴፍን በምን መሰለው? በፍሬ ዛፍ። ቁጥር 22 ላይ ዮሴፍ ትንሹ የፍሬ ዛፍ ነው፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ ይለዋል። የዮሴፍ ነገድ ደግሞ በሙሴ ዘመን ልጆች ወልዶ ከተንትን ካሉ በኋላ አርማቸው ምን ነበረ? የወይን ፍሬ ማለት ነው። የፍሬ ዛፍ ነው። ትንሹ የፍሬ ዛፍ ነው፣ በምንጭ አጠገብ የሚያፈራ። 12 የመጨረሻው ቢንያም ነው። ቢንያምን የመሰለው በምንድን ነው? በነጣቂ ተኩላ። ቁጥር 27 ላይ ቢንያም ነጣቂ ተኩላ ነው ይላል። አያችሁ፣ አርማቸውም እንደዛ ነው። ልጆች ወልደው ከተባዙ በኋላ ግብፅ ወጥተው ሲወጡ ማለት ነው፣ ሙሴ በመሪነት በምድረ በዳም ሲጓዙ ባንዲራቸው አርማው ምን ነበረ? የተኩላ አርማ ነው። ስለዚህ አንድ ሰው በሩቅ አይቶ የተኩላ ምስል ካየ ምንድን ነው የሚለው? ነገደ ቢንያም ነው የሚለው። ልክ በዚህም ያዕቆብ በሕይወቱ ፍጻሜ ላይ ልጆቹን የመሰለው በዚህ ነው። ዮሴፍን በፍሬ ዛፍ፣ ቢንያምን ደግሞ በነጣቂ ተኩላ። ሁለቱም ከአንድ ሴት ከራሄል ከሚወዳት ሚስቱ የወለዳቸው ነው። ስላዳመጣችሁኝ ተባረኩ። በሌላ ርዕስ እንገናኝ። ሰላም ሁኑ።